ታኝ ነው እያለች ነው። ትደበድቢያት ነበር ማለት ነው። ምን አይነት አረመኔ ነሽ? ሴት አይደለሽ እንዴ? ሁሉ ነገር እንዴት
አስገድደውኝ ነው እኮ።
ተረጋጊ፣ ተረጋጊ። እኛ ልንጎዳሽ አይደለም የመጣነው።
ልክ ሲያስረክብም የተበላሹ መድኃኒቶች፣ የህፃን ምግቦች ምናምን አሉ አይደል? Expired ያደረጉትን ምናምን እነሱን ነበር እና እንደዛ ሲያደርግ አባቴ ያንን ነገር ይደርስበታል።
በትክክል ራሷ ኪያ ናት። በትክክል ራሷ ኪያ ናት። እስኪ ቆይ የሆነ የመጋዘን ስም ወይም ደግሞ እሷን ሊያስቀምጡበት የሚችሉ ቦታ የተለየ የሆነ ፍንጭ እንኳን የሆነ ነገር እንኳን የለም ያለችው። እነሱ አስገድዶሽ ቢሆን እንኳን እነሱ በሌሉበት ጊዜ ልትንከባከብ ይገባ ነበር።
ጠባቂ ያለ እኮ ከደጅ፣ እሷ ምንም የምታውቀው ነገር የለም እኮ፣ ውስጥ ሆና ነው እኮ የምታየው። ውስጥ እኔን ስለማትረዱኝ አንተ እንኳን ተረዳኝ እባክህ።
በጣም ነው የሚያሰቃኝ። እኔ ከዚህ መሄድ ነው የምፈልገው። ምንም ነው እንቅልፍም አልተኛሁም። ምግብ እንኳን በትክክል ነው የማትሰጠኝ። ትመታኛለች።
አሳልፈህ አትስጠኝት። በምን ይዘውኝ እንደነበር እየነገርኩህ አይደለም ወይ? እባክህ እባክህ ተረዳኝ።
አዳምጪኝ፣ አዳምጪኝ፣ የትም አትሄጂም።
ምን ልታደርገኝ ነው? እሺ እባክህ።
አሁን ሰዎች አሉ ወይ ውስጥ?
የለም።
አትናገሪም እንዴ? ውስጥ ሰዎች አሉ ሌላ?
ነገርኩህ እኮ።
ያ
ያን የምትመስል ሴት አግተው ወደ መኪና ሲያስገቧትና ጩኸት ምናምን ነበረ። በዛ አጋጣሚ ነው ወደዛ ቦታ ላይ የተገኘሁት።
ስለ ኪያ ምንድን ነው የምታውቂው?
ስለ ማን ኪያ ነው የምታወራው?
እዚህ ጋር ይኸውልሽ ጊዜ
እንዴ ማን አንተ እንደዚህ ሽብር እየፈጠርክ የምታወራው?
አታስመስይ፣ አታስመስይ። እያንዳንዱ ያለውን ነገር ታውቂያለሽ። ኪያን
የወጣኸው የመጣኸው ለመሆኑ?
ጠዋት አይደለም አልኩሽ አይደል? አጥፎ አንዴ አጥፎ ከምትነፋረቂ እውነቱን ነግረሽ። የመጋዘኑ ቁልፍ የት አለ? የት አለ የመጋዘኑ ቁልፍ? የመጋዘኑ ቁልፍ የት ነው?
እሺ እሰጥሃለሁ።
እሺ እሺ።
እኔ በሹፍርና እንኳን ብሰራላቸው በጣም ክብር ያላቸው ሰዎች ጋር ነው ልሰራ የምችለው እንጂ እንደዚህ ተራ አንተ እንደምትለው የወረደ ነገር የምሰራ ሰው አይደለሁም። መኪናዬን አከራይቼ ነው የምተዳደረው እያልኩ እየነገርኩህ እኮ ነው። አከራይቼዋለሁ። ከእነሱ ብር እየወሰድኩ ነው የምኖረው። በቃ ያገቷት አይደለም የነገሩኝ ያልኩ ነው እኮ። ነገር ብቻ ይዘው ከመቅጽበት ሲገቡ ነው ሲያስገቡ ነው ያየሁት እኮ ነው የምልህ። አንተ ማነህ ይሄንን የምታዘኝ? ቆይ ባለምን መብት ሆነህ ነው እንደዚህ የምታሰቃየኝ ያለኸው አንተ?
ከኔ ማንነት ጋር ነው ችግርሽ?
ለምንድን ነው የእነሱ privacy አሳልፌ የምሰጥህ?
ኧረ እባክሽ ጊዜን አትፍጂ እባክሽ ነው የምልሽ። ጊዜን እየፈጀሽብኝ ነው ያለሽው እንዴ! ምንም አይነት ህሊና የለሽም እንዴ? ሴት ልጅሽ ብትሆን ይሄንን ነገር ትፈቅጂ ነበር? እንግዲህ ቤተሰቦቼ አሁን የተወሰነ ወደ ኪያ ጋር እየተቃረብን ያለችበት ቦታ እየተቃረብን ያለ ነው ይመስለኛል። ምክንያቱም እያንዳንዱን ፎቶ ከላከችልኝ በኋላ መኪና ውስጥ ኪያን ሲከቷት ወይም ደግሞ ሲያስገቧት ጎረምሶች አብራ ተባባሪ የነበረችዋን ሴት መኪና ስታከራያቸው መጋዘንና ቤት ወይም ደግሞ የተለያዩ እርዳታዎችን ስታደርግላት የነበረችዋን ሴት በቁጥጥር ስር አውለናት። አሁን ደግሞ ብዙ ጥያቄዎችን ጠይቀናት ኪያን ወደ አስቀመጠችበት አካባቢ ይዛ ልትሄድ ራሷ ቤት ላይ እንገኛለን። ቁልፍ ልታመጣ ነው የሄደችው እና በጣም ደስ የሚል ነገር ነው። ከፈጣሪ ጋር እዚህ ደርሰናል። አሁንም ደግሞ ኪዩን የት እንዳስቀመጠቻትና ያለችበትን ቦታ ወይም ደግሞ ሁኔታውንም ጭምር እንድትከታተሉ እናደርጋለን። እዛ ከደረስን በኋላ ነገሮችን እንቀጥላለን። ቁልፍ ልታመጣ ነው የገባችው። ትንሽ ቆየሽ መሰለኛል። ምንድን ነው አትወጪም እንዴ? እዛ ሌላ እዚሁ መጋዘን ውስጥ እዚሁ ግቢ ዙር ነው ሁሉ ነገር ሲፈጠር የነበረው። እዚሁ አስቀምጠሻት ነበር ማለት ነው አይደል? ውስጥ ላይ ሰዎች አሉ፣ ሰዎች አሉ ወይ ውስጥ?
የለም።
አትናገሪም እንዴ? ውስጥ ሰዎች አሉ ሌላ?
ነገርኩህ እኮ።
ያ እንዴ እኔ ይኸውልሽ እናት፣ እኔ ልጎዳሽ አይደለም። ተረጋጊ፣ ተረጋጊ። ይኸውልሽ እናት ዝም በይ አንቺ።
አይደለም ስለምትሏት ስለማላውቅ ነው እኔ ከዚህ ውጭ ያየሁት ሰው
ይኸውልሽ እናት እና ይኸውልሽ፣ እሺ፣ እሺ፣ እኛ ልንጎዳሽ አይደለም የመጣ ነው። እሺ፣ ይኸውልሽ ተረጋጊ እናት፣ ተረጋጊ። እኛ ምንጎዳሽ አይደለንም፣ አይደለም። እሷ አትነካሽም። ምን እንዴት እንዳሳቀቀኝ ልትመታኝ ነው እያለች ነው። ትደበድቢያት ነበር ማለት ነው። ምን አይነት አረመኔ ነሽ? ሴት አይደለሽ እንዴ? ሁሉ ነገር እንዴት ፈጸመ?
አስገድደውኝ ነው እኮ።
እናት ተረጋጊ፣ ተረጋጊ። ይኸውልሽ እኛ ልንጎዳሽ አይደለም የመጣ ነው። ይኸውልሽ ተረጋጊ እባክሽ። እኔ የህግ ሰው ነኝ። እሺ፣ የህግ ሰው ነኝ። እሺ፣ ተረጋጊ፣ ተረጋጊ። በቃ
እንደዚህ አይነት ሰው አይደለም ተገድጄ ነው እኔ ራሴ።
እባክሽ ዝም በይ፣ ዝም በይ። ያደረግሽውን አድርገሻል።
እንደ አውሬ እያየችኝ እኮ ነው።
ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ይኸውልሽ እኔ እፈታልሻለሁ፣ እኔ አስወጣሻለሁ። ይኸውልሽ ተረጋጊ፣ በቃ እጅሽን አንጪ። በቃ አሁን ደህና እጅ ውስጥ ነው። እሺ፣ አሁን ከደህና ሰው ጋር ነው ያለችው። እሺ፣ ይኸውልሽ ከህግ አካል ጋር ነው ያለችው። ምንም የሚያስፈራሽ ነገር የለም።
አትጉዳሽ። እሺ ዝም በይ፣ ዝም በይ።
ጉድ ውስጥ እንደገባሁ።
ተረጋጊ፣ ተረጋጊ። ስምሽ ማን ነው? ሰላም፣ ሰላም፣ ተረጋጊ። አሁን የህግ አካል ጋር ነው ያለሽው። እሷን በቁጥጥር ውስጥ ሆናለች። አንቺ የሚጎዳሽ ማንም የለም። እሺ አትመታሽ፣ አትመታሽ።
ሰላም እንኳን ነው የሰማሁት። በእናትህ ለምን እኔን
ዝም በይ።
አሁን እሺ ቀስ ብለህ አትገፍትረኝ በእናትህ እባክህ።
ነይ እባክሽ ይዘው አስወጣ።
እኔንም ተረዱኝ።
መኪና ውስጥ ይዘው አትግባ። ተረጋጊ አንቺ። ሰላም ሰላም፣ ይኸውልሽ ምን እንደደረሰብሽ አላውቅም፣ ግን ተረጋጊ። እሺ ተረጋጊ። በቃ አሁን ይኸውልሽ የህግ አካል ጋር ነው ያለሽው። አሁን ደህና እጅ ላይ ነው ያለሽው። እሷም አትጎዳሽም። ሰላም ነሽ። እሺ አሁን ደህና ነሽ። እሺ እባክሽ በቃ ተረጋጊ። አሁን እዚህ ካለንበት ለአንቺም ለእኛም ጥሩ ስላልሆነ ከዚህ አሁን እዚህ ትወጣሉ። እሺ እሺ፣ ነይ በቃ ነይ ነይ በቃ አይዞሽ፣ ቀስ በይ ቀስ በይ፣ አይዞሽ አይዞሽ አይዞሽ። እሺ እባክህ ካሜራውን አጥፋውና አንዴ ና እስኪ ደግፈኝ አንዴ። አይዞሽ አይዞሽ፣ አንዴ ደግፈኝና ካሜራውን አጥፋላቸውና አሳልፋቸው እነሱ። አሁን አታልቅሽ እሺ። አሁን በጣም ደህና ሁኔታ ላይ ነው ያለሽው። አሁን ይኸውልሽ የሚጎዳሽ ሰው ጋር አይደለም ያለሽው። እሺ እኛ ልንረዳሽ ልናግዝሽ ነው የመጣ ነው።
ማነው አንተ? እነማን ናችሁ?
ይኸውልሽ እኔ ከህግ አካል ነው የመጣሁት። እንድታቂ የምፈልገው ነገር ቢኖር ከዚህ በፊት የሆነ የተፈጠረ case ነበረ። እሱን ልናፈላልግ በመጣንበት ነው አንቺን ያገኘነው። አንቺን እውነቱን ለመናገር ከሆነ ስለ አንቺ ምንም ነዋውም ምንም አይነት የደረሰ መረጃ ወይም ደግሞ አንቺን ለማፈላለግ መተን አይደለም ነው ያገኘንሽ። ግን እግረ መንገዳችንን ስንመጣ አንቺም ይኸው በእንደዚህ አይነት ሁኔታ ታግተሽ ታስረሽ እየተሰቃየሽ መሆኑን ደረስንበት እንጂ እኛ ሌላ ሰው ልናፈላልግ ነበር የመጣ ነው። አንቺ ማን እንደሆንሽ ምን እንደሆንሽ ራሱ ምንም የምናውቀው ነገር የለም። ያው ተሸፋፍና ምናምን ስለነበረ አንቺን ያሳገተች ሴትዮ ይቺ አሁን አንቺን እያሰቃየችሽ የነበረችዋ ሴትዮ እሷ ንብረቷን አከራይታቸው አንቺን እንድትታገቺ ያደረጉት ሰዎች የእሷን ንብረት ተከራይተው ይሄው ቤቷን መኪናዋን ተከራይተው እኛ ያልናትን ሴት ወይም ደግሞ እኛ የምንፈልጋትን ሴት አግተው እንደነበር ነው ያወቅነው። ግን ፊትሽ ተሸፍኖ ስለነበረ እኛ የምንፈልጋት ልጅ መስሏት ነው እሷ ወደ አንቺ ጋር ይዛን የመጣችው። በአጋጣሚ ሆኖ ፊትሽ ተሸፍኖ ስለነበረ እኛ ካሳየናት ልጅ ጋር ፊቷ ተሸፍና አላውቅም ብላን ነበረ። ስንመጣ እኛ የምንፈልጋት ልጅ አይደለም ያገኘነው።
የህግ አካል ነኝ፣ ግን በቃ አባቴ ጋር ውሰደኝ፣ ለአባቴ ደውልለት።
Okay፣ እሺ፣ ይኸውልሽ አባትሽ ጋር እንወስድሻለን።
እኔ መሄድ ነው የምፈልገው፣ ምንም ነገር አልፈልግም። ሌላ በጣም ነው የሚያስፈራው፣ በጣም ነው የሚጨንቀው።
ይኸውልሽ አባትሽ ጋር እንወስድሻለን።
እዚህ አልፈልግም። እዚህ
ይኸውልሽ ከዚህ በኋላ የሚጎዳሽ ሰው የለም። አባትሽ ጋርም እናደርስሻለን። እያንዳንዱ ማድረግ ያለብንን ነገር ሁሉ ሕክምናም ታገኛለሽ፣ ምግብም ታገኛለሽ። እያንዳንዱን ነገር እናስተካክልሻለን። መጨረሻ ላይም ከአባትሽ ጋር እናገናኝሻለን። ነገር ግን አንቺ እዚህ እንዴት ልትገኝ እንደቻልሽ፣ ለምን እንዳመጡሽ፣ ወይም ደግሞ ምንድን ነው አንቺ ከነዚህ ሰዎች ጋር የሚያገናኝሽ የሚለውን ነገር ማወቅ መቻል አለብን። እሺ
ሁሉም ሴጣን
እስኪ ምንድን ነው ማለት እነማን ናቸው? ሁሉም ሴጣኖች ማን ናቸው? ከእሷ ሌላ ያለው በተጨማሪ ሰው ማን ነው?
ምንም ነው የማያስቡት። በጣም ነው የሚመቱኝ።
ለምንድን ነው የሚመቱሽ? ምንድን ነው አድርግ የሚሉሽ? እኮ ቆይ ሲመቱሽ ምን አድርጊ እያሉ ነው የሚመቱሽ? ምንድን ነው ከአንቺ የሚፈልጉት ነገር?
በቃ እንዳልጮህ ብቻ ነው የሚያደርጉኝ። በቃ እዛ ውስጥ ምንም ነገር መናገር አልችልም። እኔም ብቻ አይደለም ብዙ ሰው ነው የሚመጣው። ሳምንት ቆይቶ መሄድ አለ።
Okay፣ ልክ እንደ አንቺ እየታገተ ይዟቸው መጥተው አንቺ ጋር አቆይተዋቸው ተመልሰው ይዘው ይወጣሉ ማለት ነው።
አሁን ትናንትና ማታ የወጣ ልጅ አለ 4 ቀን ቆይቶ፣ እንደውም እሱ ከኔ ትንሽ ያንሳል።
እንግዲህ ተመልካቾቻችን ማለት እሷ ስትነግረን የነበረው ባለጉዳዩዋ አንድ ሴት ወይም ደግሞ በአጋጣሚ ምንም አይነት መረጃ ምናምን ነገር ሳይነግሯት ነበረ ይዛ ስታስገባ ስታስወጣ ምናምን የነበረው አንድ ሴት ናት ነው። እሷም አስገድደውኝ ነው ስትል ነበር የነበረው። ግን እዚህ ቤት የተለያየ ሰው እየታገደ እንደሚመጣ ነው እሷ ደግሞ እየነገረችን ያለችው እና በጣም እጇ በጣም ረዘም ያለ ወንጀል ውስጥ ጭምልቅልቅ ያለች ሴት ናት ማለት ነው። ያቺ ሴት በደንብ ምርመራዎችን እናደርግባታለን።
በጣም
ምንድን ነው እስኪ የምትላቸው እነዛ የሚመጡት ወንዶች ወይም ደግሞ ማታ ታግቶ ነበረ ይዘው ተወጡ ያልሽ ወንድ ምንድን ነበረ የሚጠይቁት? እሱስ በምንድን ነበረ ይዘውኝ የመጡት ያለው?
እኔ የማውቃቸው ሶስት ወንዶች እና ሴቷን ብቻ ነው።
ሶስት ወንዶችና okay፣ ይሄ ካገቱሽ ሰዎች መካከል ማለት ነው።
እነሱንም ድምጻቸውንና ማለት ምን ልበል በስልክ የሚያወሩት ሰው አለ። በተለይ ሳኒ ሳሚ መሰለኝ። ሳሚ የሚባለው ብዙ ጊዜ በስልክ ያወራል።
Okay፣ የሚያወሩት ሰው ወይም ደግሞ እነሱን ምንድን ነው እያስተዳደረ ያለው ሰው?
አይደለም፣ ይኸውልህ ትዕዛዝ የሚሰጣቸው ሰው አለ።
ሌላ ሰው ማለት ነው።
አዎ።
Okay፣ የእሱን ሰውዬ ስም ወይም አድራሻ ሲናገሩ ሰምተሻል?
እኔ እንጃ አላውቅም። ማለቴ በስልክ የሚያወሩት በስልክ እንደሚያወሩ ምናምን ነው እንጂ የማውቀው ማን ይሁን ምን ይሁን ምንም የማውቀው ነገር የለም።
ግን እሱ ያላቸውን ብቻ ነው የሚያደርጉት እንጂ ከእሱ ትዕዛዝ ምንም ዝንፍ አይሉም።
እሺ፣ ምንድን ነው አንቺን አግቶ እንዲያመጡ ካደረገ በኋላ ከአንቺ ምንድን ነው የሚፈልገው? ምንድን ነው ሲያወሩሽ የነበረው ለአንቺ? ወይም ደግሞ የሚደበድቡሽ ለምንድን ነበር? የሚጠይቁሽ ነገርስ ምንድን ነበረ?
ይኸውልህ አባቴ import እና ኤክስፖርት ነው የሚሰራው እና ከውጭ ብዙ መድኃኒቶችን እና አንዳንድ ነገሮችን ያመጣል ወደዚህ።
አባትሽ ወደ ሀገር ውስጥ ያስገባል። Okay፣ እሺ።
እና ሳሚ ከእሱ ጋር ነበር የሚሰራው።
ሳሚ የሚባለው ማለት ነው። አሁን አንቺ እንድትታገች ያደረገው ማለት ነው። Okay፣ እሺ።
እና አብረው ነበር የሚሰሩት እና በጣም ብዙ ረጅም ጊዜ ነው የሚሰሩት። ቤቱ ላይ ይመጣል ምናምን እና ሲመስለኝ ሳሚ
ይሄ የንግድ አካል ሸሪካዎች ናቸው ማለት ነው። ታዲያ በምንድን ነው የተጣሉት? በምንድን ነው ወይ ተጣልተው ወይም ደግሞ ከአንቺ የምንፈልገው ነው ታዲያ ከአባትሽ ጋር የንግድ ስራ የሚሰራ ከሆነ አንቺን ለምንድን ነው ታዲያ እዚህ አግቶ ያመጣሽ?
ይኸውልህ ሳሚ ሲመስለኝ ብዙ ወንጀሎችን ይሰራል። ማለት መድኃኒቶችን ይቀይርበታል መሰለኝ እዚህ ሲመጣ እና ብዙ መጥፎ ነገሮችን እንደሚያደርግ ነው አባቴ ጫፍ ጫፉን ነግሮኝ ነበር። የመጣላታቸው
ምክንያት ማለት ነው።
አዎ፣ እና ልክ ሲያስረክብም የተበላሹ መድኃኒቶች፣ የህፃን ምግቦች ምናምን አሉ አይደል? Expired ያደረጉትን ምናምን እነሱን ነበር እና እንደዛ ሲያደርግ አባቴ ያንን ነገር ይደርስበታል እና ሲደርስበት ውሉን ያፈርሰዋል ከእሱ ጋር ያለውን ግንኙነት እና መኪናም ሰጥቶት ነበር። መኪናውንም ተቀበለው እና በቃ ብሩንም በቃ ሁሉንም ነገር አቋረጠበት እና ለፖሊስ አሳልፎ እንደሚሰጠው እንደሚያሳስረው ምናምን ነገረው እና እንደዛ ካደረገ አንተም ተባባሪ እንደሆንክ ምክንያቱም ሁሉም ነገር እየተከናወነ ያለው በአንተ የንግድ ፍቃድ ነው ምናምን ብሎ አባቴ መልሶ አስፈራራው።
አሃ፣ እያልሽኝ ያለሽው በንግድ ውስጥ እየሰሩ የነበሩ ነገሮች ነበሩ እና እነዛ ነገሮች ሲበላሽ ለዛ እንደ መውጣጫ ወይም ደግሞ አንቺን እንደ ማስያዣ እየተጠቀመብሽ ነው ማለት ነው።
እንደዛ ነው ብዬ ማስበው።
አባትሽ ስላላመኑበት ነው ያንን የሚመጣው ነገር መጥፎ መሆኑን ስለተረዱ ማለት ነው።
አዎ፣ በጣም ነው የሚያሰቃኝ። እኔ ከዚህ መሄድ ነው የምፈልገው። እንቅልፍም አልተኛም። ምግብ እንኳን በስትክክል ነው የማትሰጠኝ። ትመታኛለች።
የማታደርገኝ ነገር የለም። እነሱ በብዛት እዚህ አይውሉም።
እስኪ አንድ ላይ ታግተው ከነበሩት ሰዎች መካከል ወይም ደግሞ የሚመጡ የሚሄዱት ታግተው ከነበሩት መካከል ኪያ የምትባል ወይም ደግሞ ስሟን ከሰማሽ ወይም ደግሞ ስለሷ የሆነ ፍንጭ ነገር የምትባል ሴት ያነሱ ምናምን?
እኔ አላውቅም። ብዙ ናቸው። ማንን ከማን እለያለሁ? ወንዶች አሉ፣ ሴቶች አሉ። ትናንትና ማታም እንደነገርኩ የወጣ ልጅ አለ። ከትናንት ወዲያ ነበር የመጡት። በአንድ ቀን ነው እሱን ያስወጡት። 4 ቀን የሚቆይ አለ፣ 7 ቀን የሚቆይ አለ። ብቻ በቃ
ቶሎ ቶሎ የሆኑ ሰው ያመጣሉ፣ ይወስዳሉ። የሚቆይም ሰው አለ እዚህ ነው እንጂ።
አዎ፣ ግማሹ ቤተሰብ ሲደውሉላ ይሄን ያህል ገንዘብ ይላሉ። በቃ የማይሉት ነገር የለም። እኔም ለምኜዋለሁ፣ ገንዘብ ከሆነ አባቴ ይሰጣል ልቀቀኝ ብዬዋለሁ። ግን መታኝ። ምንም ያለኝ ነገር የለም። እንዳልጮህ እንዳለፈልፍ ድምፄ ሁላ እንዳስጠላው ብቻ ነበር የሚነግረኝ እና እሷንም አንድ ነገር ካለች ምጫት፣ ምንም ፊት እንዳትሰጫት ምናምን ብሏታል እና እሷ ፊት ራሱ ምንም ማለት አልችልም።
እና የሆነ ነገር ስትናገሪ አንቺን እንደዛ የማሰቃየት ነገር ምናምን ነገር እንትን አለው ማለት ነው።
አዎ፣ ከፈለገችው ምግቡ ላይ ተፍታ ታጎርሰኛለች።
አይዞሽ አይዞሽ፣ አሁን ደህና እጅ ውስጥ ነሽ፣ ሰላማዊ ቦታ ነው ያለሽው እና ያሉትን ነገሮች በጠቅላላ ንገሪኝ። ምንድን ነው ከአንቺ ጋር የተለየ ወይም ደግሞ አንቺን ለምንድን ነው አባትሽን ራሳቸውን ማገት አይችልም ነበር ወይም ደግሞ በተለየ መልኩ ሌላ ነገር ማድረግ አይችልም? ለምንድን ነው አንቺን እንደዚህ?
ይኸውልህ ሳሚ የሚባለው ከድሮም ጀምሮ ማለቴ ከአባቴ ጋር ሰላም እያለ ጀምሮ እኔን ይፈልገኛል። ማለቴ ለትዳርም በቃ አብሬው እንደሆን ይፈልጋል። እኔ ግን በቃ አልፈልገውም። ምንም ደስ አይለኝም። እንዲሁ ሳየው ሰላማዊ ሰው አይመስለኝም።
ማለትም አጋቹ ይሄ አሁን ከማገቱ በፊት ከአባትሽ ጋር የንግድ ስራ ምናምን ሲሰራ የነበረው ሰው አንቺን ለትዳር ጠይቆ ወይም ደግሞ ለፍቅር ጠይቆ ነበር ነው የምትይኝ?
አዎ።
Okay፣ ምላሽሽ ምንድን ነበር?
አልፈልግም አልኩት።
Okay።
አባቴንም ሊያናግረው ሞክሮ ነበርና ልጄ ምንም ብትወስን የእሷን ውሳኔ ያከብራለሁ ነው ያለው። አባቴ ምንም አላለውም ነበር እና እኔም በዛ ሰዓት ምንም እኔ እንጃ ምን ልበል ሰው መስሎ አይታየኝም። እንዲሁ እንዲሁ በቃ እኔ እንጃ ተንኮለኛ ሰው እንደሆነ እንዲሁ እንዲሁ በቃ ያስታውቀኝ ነበር እና አልፈልግም ስለ የሆነ ሰዓት ሁላ አስገድዶ ሊስመኝ ነበረ እና ገፍትሬ ምናምን የወጡት እና እንዴት ነው እንደ መዛተ ነገር አድርጎት ነበር ያኔም እና አባቴን ብቻ አይመስለኝም እኔንም እየተበቀለኝ ነው ያለው።
Okay። ስለዚህ ጉዳዩን እየያዘው ከአንቺም ከአባትሽ ጋር ነው ማለት ነው?
እንደዛ ነው ብዬ ነው የማስበው። ምክንያቱም እብድ ነው ልጁ፣ ሰይጣን ነው። ድሮም ሰላም እያለ እኔ እንጃ ምን ልበል፣ እቤት መጥቶ የሆነ ነገር ሳይል አይወጣም። በቃ ሀሳቡን እንጃ ፍቅር ብቻ እንደዛ የሚያደርግ አይመስለኝም። በጣም ነው የሚዝተው፣ በጣም ነው የሚያስፈራራኝ ምናምን በቃ እና ወደድኩም ጠላሁም የእሱ እንደምሆን ነው የሚያስበው።
የሚያስበው ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ፣ ያው የአባትሽንም በስራው ላይ እንዲቆይ ለማስገደድ አንቺንም ደግሞ ወደሚፈልገው ነገር ውስጥ ለማስገባት ነው ማለት ነው እንደዚህ ያገተች።
አዎ፣ እዚህ እንኳን አግቶ ምቻት ነው የሚላት፣ ምቻት ነው የሚላት። ምንም ርህራሄ አያሳይም ለእኔ።
እሺ ቆይ፣ የተለያዩ ሰዎች ምናምን ነገር ቅድም እንደሚመጡ ምናምን ነገር ስትነግሪኝ ነበር። ለየት ያለ ትኩረትሽን የሳበ ስልክ ሲያወሩ ምናምን የሰማሽው ነገር ወይም ደግሞ አንቺን ካገተች ሴት ጋር ቅድም አንቺ ጋር ይዛኔ ከመጣችው ሴት ጋር ወይም ደግሞ ቤት ውስጥ የሚወራ ሌላ የሚያወሩት ነገር አለ እና አብርሃም የምትያቸውን ሳሚ የምትያቸው ሰዎች?
ብዙ ብዙ ነው የሚያወሩት። በጣም ብዙ ጊዜ የሆነ አለቃ አላቸው እንዳልኩ የሚያወሩት፣ ግን እኔ ሲመስለኝ በጣም አስፈላጊ የሆነች ልጅ አለች።
እንዴት አስፈላጊ የሆነች ልጅ አለች?
ሚዲያ ላይ ነው የምትሰራው አንተ?
ሚዲያ ላይ ነው የምትሰራው? Okay እሺ፣ ሚዲያ ላይ የምትሰራ ኪያ እየተባለ ነው ሲወራ የነበረው?
እኔ ስም አላውቅም።
እሺ።
ሚዲያ ላይ የምትሰራ በጣም አስፈላጊ እንደሆነች እና እዚህ ራሱ አትቀመጥም እና ራቅ ያለ ቦታ ላይ እንዳለች እና እዚህ ከተቀመጠች ምንድነው በጣም መረጃ ሊወጣ ይችላል ምናምን እና ሩቅ ቦታ ነው መሆን ያለባት።
ኪያ ራሷ ናት ራሷ ኪዩ ራሷ ናት።
የሚፈልጋት።
የሚዲያ ሰው ነው ሲሉ የሰማሽው አንቺ? የሚዲያ ሲሉ በጣም አሪፍ። እሺ፣ የሆነ የተለየ ነገር ሊያስቀምጡባት የሚችል ቦታ እዚህ ቦታ ብለው ወይ የመጋዘን ወይ የቤት ድምፅ ወይ የሆነ ነገር ሲናገሩ የሰማሽው ነገር የለም?
በብዛት እሷ ልታውቅ ትችላለች። እኔ ብዙም አላውቅም። እኔ ሰማሁት ብቻ የሚዲያ እንደሆነች ራቅ ያለ ቦታ መቀመጥ እንዳለባት እና ባለቤቱ ነው ሰውየው ዋናው መሰለኝ። እኔ አላውቅም ማን እንደሆነ ግን እሱ ቦታ እስክደርስ ድረስ የሚፈልጋት ሰው ጋር እስክደርስ ድረስ።
እሺ Okay፣ እነሱ ለራሳቸው አይደለም ያገዱት ማለት ነው። ሌላ ሰው ነው አግቱልኝ ምናምን ነገር ብሎ ወይም ወደ እሱ ጋር
በጥንቃቄ መያዝ እንዳለባት እና ትንሽ ነገር ከጎደለ እነሱ ገንዘባቸውንም ሕይወታቸውንም እንደሚያጡ ነው የሚናገረው እና
በትክክል ራሷ ኪያ ናት። በትክክል ራሷ ኪያ ናት። እስኪ ቆይ፣ የሆነ የመጋዘን ስም ወይም ደግሞ እሷን ሊያስቀምጡበት የሚችሉ ቦታ የተለየ የሆነ ፍንጭ እንኳን የሆነ ነገር እንኳን የለም።
ይህንንም ድንገት ነው ሲያወሩ የሰሙት። ውስጥ ሆነው እኔ ጋር ነው ሲያወሩ የሰሙት። የሚዲያ ሰው በጣም አስፈላጊ እንደሆነች እና ብዙ ሰው እንደሚፈልጋት ምናምን እና ትንሽ መረጃ ከወጣ የእሷ ነገር እሱም ሰውየውም ዋናው ጋር በቃ ግዴታ እሱ ጋር እስክደርስ ድረስ በቃ ምንም ነገር መውጣት እንደሌለበት በጥንቃቄ መሰራት እንዳለበት እና አንድ ነገር ቢወጣ እገልሃለሁ ምናምን ብሎ አንደኛውን ሲያናግረው ነው የሰሙት። እና ምናልባት ያቺን የምትመታኝ ካወቀች እሷን ጠይቃት። እኔ ምንም ምክንያቱም ተባባሪ ስለሆነች እሷ ልታውቅ ትችላለች።
ስለዚህ እሷ ጋር የተለያዩ ነገሮች ማስረጃ ወይም ደግሞ የደበቀችው እስካሁን ያልነገረችኝ ከኪያ ጋር በተያያዘ ወይም ደግሞ ያቺ የሚዲያ ሰው ያለችሽ ጋር በተያያዘ የሆነ የምታውቀው ነገር ሊኖር እንደሚችል የሆነ የምጠረጥሪው ነገር አለ ማለት ነው።
አዎ፣ ምክንያቱም ተባባሪ ናት። አንድ ላይ ነው ያሉት። እነሱ የሚያውቁትን ሁሉ ነው የምታውቀው ብዬ አስባለሁ። ምክንያቱም አንድ ላይ ናቸው።
ስለዚህ የደበቀችኝ ያልነገረችኝ የሆነ ነገር አለ ማለት ነው።
እኔ አላውቅም። አሁን አባቴ ጋር ደውልልኝ።
እሺ፣ አባትሽ ጋር እደውልልሻለሁ። ምንም ችግር የለውም። መጀመሪያ ሕክምና ነገሮችን ታገኛለሽ፣ በደንብ ትመረመሪና አስፈላጊ ከሆነ ከዚህ መርዳት አባትሽን መጀመሪያ ማግኘት አለብኝ፣ ማውራት አለብኝ፣ ስለ ጉዳዩ ማጣራት አለብኝ። እሺ፣ ዝም ብዬ አባትሽ ጋር አሳልፌ ወስጄ ልሰጥሽ አልችልም። ምክንያቱም አባትሽም አሁን ላይ ባለው condition ላይ አባትሽም አካባቢ ምናምን እየተሰሩ ያሉ በዙሪያቸው ሳያውቁት ወንጀለኞቹ መጥፎ ነገር ሊያደርጓቸው ስለሚችል አንቺንም ወስጄ ከእሳቸው ጋር መቀላቀል ከባድ ነው የሚሆነው። እሺ፣ ስለዚህ መጀመሪያ የአባትሽንም የአንቺንም ደህንነት ካስጠበቀን በኋላ ነው ወደ አባትሽ የምንቀላቀልሽ። ግን ትረጋጊያለሽ። በስልክ ግን አናግርሻለሁ።
ፖሊስ ጋር መሄድ እኮ አቅቶት አይደለም።
ፖሊስ ጋር ከሄደ እየተሰራ ያለው ስራ በሱ የንግድ ፍቃድ ነው። ሁሉም ነገር በሱ ፊርማ ስለሆነ እሱም ስለሚታሰር ነው እንጂ እሱ ፖሊስ ጋር መሄድ አቅቶት አይደለም።
ይገባኛል። እነዚህ ነገሮችን የምናስተካክልባቸው ነገሮች በደንብ መርምረን ጥልቅ እውነት አባትሽ ይህንን ነገር ፈልገው ነው ያደረጉት ወይስ ፈልገው አይደለም ይህንን ነገር ያደረጉት የሚለውን በጥልቅ ምርመራ የምናረጋግጥ ይሆናል። እሺ፣ እሱን አሁን ግን ትረጋጊያለሽ። አባትሽን በስልክ አናግራቸዋለሁ። ከዛ እሳቸው ደህና መሆናቸውን ምናምን ሁሉን ነገር ካረጋገጥን በኋላ ከአንቺ ጋር የምናገናኛቸው ይሆናል። እሺ፣ አሁን አታልቅሺ፣ ተረጋጊ።
እባክህ አሁን ከመጡ ደግሞ ሌላ ችግር ይፈጠራል።
ይኸውልሽ ተረጋግተሽ እያንዳንዱ ያሉትን ነገሮች ብቻ ንገሪኝ። እሺ፣ ስለተፈጠሩ ስለሆኑ ነገሮች ምንድን ነው? ምንድን ነው? ምንድን ነው? እስኪ ልቀቋት፣ ልቀቋት። ነይ ግቢ እስኪ። ምንድን ነው የምታስረጂኝ? ምን ቀረሽ ደግሞ? ይኸውልሽ ምን እንዳደረግሽ አታይሻል? ምንድን ነው? ተነሽ፣ ተነሽ። ምንድን ነው? ተነሽ፣ ተነሽ፣ ተነሽ። ምንድን ነው? ይኸውልሽ ተነሽ። ይህን ነገር ከመስራትሽ በፊት ነበር። ተነሽ፣ ይኸውልሽ ተነሽ። ይህን ነገር ከማድረግሽ በፊት ነበር። አሁን የሰው ህይወት አመሰቃቅለሽ የሰው ህይወት አስገድደሽ ስለዚህ የደበቅሽኝ ይኸውልሽ አሳልፌ እንዳልሰጥሽ ከፈለግሽ የደበቅሽኝን ነገር በጠቅላላ ትነግሪኛለሽ እንደገና። እሺ ተነሽ፣ ተነሽ፣ መጀመሪያ ተነሽ፣ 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 ቁጭ በይ፣ ነይ ቁጭ በይ እዚህ ጋር።
ወደዛ ውሰድልኝ፣
ሰላም፣
አንቺ ሴት ስለሆንሽ ነው ያ ሁሉ ነገር ያደረግሽኝ። ሴት ስለሆንሽ
አስገድደውኝ ነው። ይቅርታ በእናትሽ።
ቢያስገድዱሽ እኮ ሌላው ቢቀር ደህና ምግብ ትሰጪኝ ነበር። ከፍተሽ አታጎርሽኝም ነበር። እንደዛ አትመጪኝም ነበር። እነሱ የሉም እኮ፣ የሉም፣ ያኔ አልነበሩም። ዓይንሽንም ማየት አልፈልግም።
ተረጋጉና ያለው
አንቺ እኮ አንቺ ከእነሱ በላይ የበደልሽኝ አንቺ ነሽ።
አይደለም እያለኝ ነው። ከላይ እየተጫኑኝ ነው።
የሉም ነበር። ህሊና ሊኖርሽ ይገባ ነበር።
ምን ታውቂያለሽ?
የፈለገ ነገር ያድርጉ፣ የፈለገ ነገር ያድርጉ።
እባክሽን ይቅርታ አድርጊልኝ። ክፉ ሰው ሆኜ አይደለም እንደዚህ ያደረኩሽ። እባክሽን ይቅር በይኝ።
ይኸውላችሁ አሁን ተረጋግታችሁ በቃ ተነሽ አንቺ፣ ተነሽ አንቺ፣ አንቺ ተነሽ፣
በእናትህ ይቅርታ
ተነሽ፣ ቁጭ በይ እዚህ ቁጭ በይ፣ ቁጭ በይና ያለውን ነገር ይኸውላችሁ
እኔ እኮ ፈልጌው አይደለም። ከዚህ ስለደረሰብሽ እኮ ነው ያልተረዳሽኝ እንጂ እነሱም ከዛ ተጭነውኝ ነው እኮ። ይቅርታ አድርጊልኝ
እነሱ የሉም ነበር። አንቺ
እኔ ምን እንደሚያዙ ታውቂያለሽ። እባክሽን እንደዚህ አትበይ።
እየተደማመጣችሁ መናገር ያለባችሁ ነገር ተነጋገሩ።
ሌላው ቢቀር እኮ ምግብ ትክክል ሰጪኝ ነበር።
እነሱ
አንቺ ብታስቢ
የሉም እነሱ፣ አታስመስይ፣ በእነሱ አታሳቢ።
እንደዛ አይደለም፣ እነሱ ናቸው።
እሷ እያለችሽ ያለችው እነሱ አስገድዶሽ ቢሆን እንኳን እነሱ በሌሉበት ጊዜ ልትንከባከቢ ይገባ ነበር።
ሌላ ጠባቂ አለ እኮ ከደጅ። እሷ ምንም የምታውቀው ነገር የለም እኮ፣ ውስጥ ሆና ነው እኮ የምታየው።
ውስጥ ሌላ ነው፣ በር አለሽ።
እኔን ስለማትረዱኝ አንቺ እንኳን ተረዳኝ እግዚአብሔር።
ለምንድን ነው የምትመጪው? ለምንድን ነው እንደዛ የምትመጪው? ህሊና ቢኖርሽ ትመጪኛለሽ።
አይደለም አልኩሽ እኮ። ይሄ ሁሉ ነገር ውስጥ የገባሁት ፈልጌ አይደለም፣ ፈልጌ አይደለም። ይሄ ሁሉ ነገር ውስጥ የገባሁት
ሊሆን ይችላል። ይህንን ወደፊት ይኸውልሽ፣ እኔ ይኸውልሽ አንድ ነገር እንድታቂ የምፈልገው ነገር ቢኖር እነዚህ ነገሮች ሁሉ ወደፊት የምንደርስባቸው ነገሮች ነው የሚሆኑት።
ስላልተዘጋብኝ ነው እንጂ እኮ ከእሷ ያልተናነሰ ችግር ነው
ይህንን ነገር በአንዴ እንድናምንሽ አትጠብቂ። ነገ ከነገ ወዲያ ላይ የምናጣራው ይሆናል።
ከእሱ ጋር ስታወሪ የነበረውን እኮ ሁሉንም አውቃለሁ። ከእሱ ጋር ምን ምን ስታወሪ እንደነበረ እኮ እሰማለሁ።
ሰማሽ?
እጄ ታገተ፣ ጆሮዬ ግን አልታገተም። እሺ እጄና እግሬ ቢታሰር ጆሮዬ አልታሰረም። ሁሉንም ነገር እሰማለሁ። ባይሰማ እንዳይመስልሽ።
መውጣት ፈልጌ ስለነበረ ነው እኮ፣ ክፉኛ አስሮኝ ስለነበረ ነው እኮ።
ያለውን ነገር እንዳለ መነጋገር ያለባችሁን ነገር እንዳለ መተማመን ያለባችሁ ነገር
በነገራቸው ተብትበው ይዘውኝ ነው እኮ። ምን ላድርግ ታዲያ? እሺ መውጫ ቀዳዳ አጣሁ። እኔም መውጫ ሳጣ ነው እኮ።
አሁን እኮ አንድ ጠቃሚ ነገር ብትነግሪን አንቺም ማለት ነው ተገደሽ እንደነበር ማሳያ የሚሆን ማስረጃ የሚሆን ነገር ልትናገሪ ምንም አልቻልሽም። ቅድም ከክያ ጋር በተያያዘ ምንም የማውቀው ነገር የለም ብለሻል። ግን ጠዋት ላይ ይዘዋት መጥተው ከሰዓት አካባቢ ደግሞ ወዲያውኑ ይዘዋት እንደወጡ 2 ሰዓት ባልሞላ ጊዜ ውስጥ እኛ መረጃው ደርሰንበታል። ጠቆር ያለች ልጅ ኪያ እየተባለ ሲወራ የሚዲያ ሰው የሆነች ሴት ብዬ ቅድም ነግሬሽ ነበረ፣ ግን አላውቅም አልሽኝ።
እኔ እኮ በእርግጥ የሆነች ልጅ አምጥተው ነበረ፣ ግን ይሄ ቦታ ምቹ አይደለም ብለው ተመልሰው ይዘዋት ሄደዋል። ያንን ብቻ እኮ ነው የማውቀው። በቃ የሚዲያ ሰው እንደሆነች እና አንቺ ያለሽበት ቦታ ለእሷ safe አይደለም፣ ስለዚህ ሌላ ቦታ መውሰድ አለብን ብለው ይዘዋት የሄዱት።
እንዴት ምቹ አይደለም ማለት? አዎ ይኸውልሽ፣ ይሄ የሰው ህይወት ነው። በሰው ህይወት ነው እየተጫወትሽ ያለሽው። ምንድን ነው የምትፈልጊው አንቺ? ገንዘብ ከሆነ ገንዘብ ይሰጥሻል ተባልሽ።
አይደለም፣ እኔ ሰላሜን ነው እንደውም የምፈልገው።
እሺ ታዲያ ያቺ የተወሰደችው ሴት ወዴት ነው የተወሰደችው? የት ነው የሄደችው?
ምንም የማውቀው ነገር የለኝም። እውነቴን ነው የምልህ፣ እውነቴን ነው የምልህ።
እሺ
ይኸው በእግዚአብሔር ብላን እኔ ምንም የማውቀው ነገር የለኝም።
እሺ ቆይ ወዴት ነው የምንወስዳት ብሎ ነው እየወሰዷት የነበረው?
እውነቴን ነው የምልህ። ይሄ ቦታ ምቹ አይደለም ብለው ይዘዋት ሲሄዱ ብቻ ነው መልሰው መኪና ውስጥ ያዩት። በቃ ማስረጃውን ሊነግሩኝም የደረሱበትን ቦታ ሊነግሩኝም ሊያሳውቁኝም አልፈለጉም። እሺ ምንድን ነው ጥፋቴ እዚህ ጋር? እሺ
ስለዚህ እነዚህ ነገሮች ላይ በጠቅላላ ኪያ የምትባለዋን ሴት ይዟት መጥተው ይዟት ሲወጡ ምንም አይነት ነገር የሚወስዷትን ቦታ አላወኩም ነው እያልሽኝ ያለሽው?
እውነቴን ነው ምንም አልኩልህ እኮ በእውነት አላውቅም፣ ምንም አላውቅም እኮ ነው የምልህ።
Okay፣ እሺ፣ በቃ ካሜራውን አጥፎ ነው እያንዳንዱ ያለውን ነገር እሷንም ወደ አባቷ ጋር የሚገናኙበትን ነገር በስልክና ሕክምና የምታገኝበትን መንገድ እንፈልጋለን። አንቺ ግን ከኛ ጋር መቆየት ነገሮችን እስክናጣራ ድረስ፣ ነገሮች እስኪስተካከሉ ድረስ በእኛ ቁጥጥር ስር ነው የምትሆኚው።
ምን አለ ከዚህ በላይ ባታስጨንቁኝ።
አስፈላጊ የሚያስፈልግሽን አዳምጪ አዳምጪ።
የማውቀውን ነገር ሁሉ ነገርኳቸው አይደለ? ከዚህ በላይ ምንድን ነው የምትፈልጉት?
የሚያስፈልግሽን ነገር በጠቅላላ ካሁኑ ሰዎቹን የኔ ሰዎች አሉ።
አሳልፈህ አትስጠኝት። በምን ይዘውኝ እንደነበር እየነገርኩህ አይደለም ወይ?
አዳምጪ፣ አዳምጪኝ፣ አዳምጪኝ፣ አዳምጪኝ።
እባክህ እባክህ ተረዳኝ። እሺ።
የትም አትሄጂም።
ምን ልታደርገኝ ነው? እሺ እባክህ።
አሁን ምንም የምትሆኚው ነገር የለም። ተጨማሪ መረጃዎችን እስክናገኝ ግን እኛ ጋር ትቆያለሽ። ልጆቹ ሲመጡ
ለምን ታስመስያለሽ? ለምን አትናገሪም?
አሁን የኔ ሰዎች ሲመጡ ለመቆያ የሚያስፈልግሽ ነገር ካለ ንገሪያቸው።
እሷ ስላልተረዳችኝ ነው እኮ እንደዚህ።
በቃ ከዚህ በላይ የምናወራው ነገር የለም። በቃ አጥፋው ካሜራውን፣ ኑ ግቡና እንትን በሏት።